ራሷ።
አሁንም ቅድምም።
Rone atade amasa rone huna huna de rone atade amasa rone walala de rone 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 naftayda meedu ronay rone rone ronay nolosha raaxadiiday rone rone ronay qalbigu tiyu raacay rone rone ronay rajada taanu doortay.
ትዝታ ብዙ በሆነው በዘመነ ምኒልኩ ባቡር ከድሬ ተነስተን ወደ ደወሌ እየተጓዝን እንገኛለን። እንግዲህ እስካሁን ድረስ ባለን ቆይታ የተለያዩ ከባቡሩ ጋር ተያይዘው የተመሰረቱ ሰፈሮችን አይተናል፣ ጣቢያዎችን አይተናል። እንዲሁም ደግሞ የባቡር ላይ ትዕይንቶችንም ወደ እናንተ ስናቀብል ቆየን። አሁን ደግሞ ስለ አንድ ጉዳይ ልነግራችሁ ነው። ባቡር ላይ ጉዞውም ረጅም ስለሆነ ሰዎች ያው የሚበላም የሚጠጣም ነገር ያስፈልጋል እና ባቡር ላይ ብፌ ተብሎ የሚታወቅ ነገር አለ። ይሄ እንግዲህ ባቡርን ለሚያውቁ ሰዎች ምንም አይነት እንግዳ ነገር የለውም። ብፌ ባቡር ላይ ከበስተጀርባችን እንደምንመለከተው ሻይ ቡና የሚባልበት በአብዛኛው ውሃ እንዲሁም ደግሞ ለስላሳ የሚሸጥበት ነው።
ብፌ በፈረንሳይኛ ይመስለኛል። ያው ብፌ ማለት ህዝብን ማገልገል ማለት ነው። ለህዝቦች የሚፈልጉትን ለስላሳም ሆነ የሚበላ ነገሮች ኬክ ጨርሰን ነው እንጂ እንሸጣለን ኬክ።
የሚበላ ነገርም አለ።
አዎ።
ምን ምንድን ነው በብፌ የሚሸጠው?
ለስላሳ ያው ፋንታ፣ ኮካ፣ ስፕራይት እና ኬክ።
ኬክም አለ።
አዎ።
አሁን አንተ ምንድን ነው አሁን ስትጠራ የሙያ
አዎ፣ ብፌ ነው። ያው ባለ ኮካ ነው የምንባለው ብፌ። አይ።
በምንድን ነው የሚቀዘቅዘው ተስፋዬ? በምንድን ነው?
በበረዶ በበረዶ።
እስቲ ያሳየን።
ያው በረዶዎች ይኸው እነዚህ በረዶዎችን ይዘን ስለምንሄድ በእነዚህ ነው የምናቀዘቅዘው።
ይሄ ለስላሳውን ያቀዘቅዘዋል ማለት ነው። በረዶ ይደርሳል ደወሌ ድረስ
አዎ። አዎ ይደርሳል። አዎ እስከ ነገ ጭምር፣ ነገም ስንመለስ እንደዚህ ነው።
ተው እንጂ።
አዎ።
እስከ ነገ ድረስ።
አዎ እንደዛ ነው የምንጠቀመው።
አብሽር።
አይ።
Rone atade amasa rone huna huna de rone atade amasa rone walala de rone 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 naftayda meedu ronay rone rone ronay nolosha raaxadiiday rone rone ronay qalbigu tiyu raacay rone rone ronay rajada taanu doortay.
እንግዲህ የባቡር ነገር ሲነሳ ትኬት መቼም አብሮ ነው አይደለም?
አዎ።
እስቲ ስለ ትኬትና ስለ ትዝታ ጫውተን። ምን አይነት ምን አይነት ትኬቶችስ አሉ?
ይችኛዋ ትኬት መንገደኛው ያለ ትኬት በሚወጣበት ጊዜ የምናስከፍልባት ነች። ከ05 ሳንቲም እስከ ከ10 ብር መብለጥ የለበትም ይላል ሕጉ። እኛ እዚህ ላይ ያለ ትኬት የሚወጣውን ሰው ነው የምናስከፍለው። ሁለገብ
በዚህ እስከ 10 ብር ያለው።
አዎ፣ ከ05 ያው እዚህ ጋር የተጻፈላለ።
እሺ፣ 05 ሳንቲም ሁሉ ይከፈላል?
አይደለም፣ ያላነሰ 10 ብር ያልበለጠ ይላል።
Okay።
መቀጫው።
መቀጫ ከ5 ሳንቲም እስከ 10 ብር ይሄ ትኬት ያልቆረጠ ሰው ማለት ነው።
ያልቆረጠ ሰው። እኛ እሱን ነው የምንሰራው።
እሺ፣ ይሄ እንግዲህ በየጣቢያው ለሚገቡ ነው እንጂ ከዋናው አይደለም።
አይደለም።
ከድሬዳዋ ሲነሱ ሌላ ነው።
ከዋናው ሙሉ ትኬት ቆርጦ ይወጣል።
እሺ።
ከመንገድ ለሚወጡት ሰዎች እኛ ይህንን ሁለገብ ትኬት ይዘን እየቆረጥን እንሄዳለን። ያልከፈለውን እያስከፈልን እንደዛ።
እሺ፣ የሰውና የዕቃ ነው ያለው ማለት ነው።
የሰውና የዕቃ፣ ይሄኛው ደግሞ የዕቃ ነው።
እስቲ። ይሄ እቃ ነው።
አዎ።
Okay፣ ይሄ እቃ ነው። ስለዚህ እቃም የሚይዝ ሰው ብቻውንም እቃም ያልያዘም ደግሞ ከማንኛውም ጣቢያ በሁለቱ እየተቆረጠ ይሄዳል ማለት ነው።
እቃ የሚይዝ ሰው አዎ። ከማንኛውም አዎ።
ከድሬ ተነስተን ወደ ደወሌ እያቀናን ነው። አሁን ያለንበት ጣቢያ አይሻ ተብሎ ይታወቃል። በዚህ ጣቢያ ታዲያ አጋጣሚ እንግዲህ ስንመጣ የባቡር ሰራተኞች እንደነገሩን ለ40 ዓመታት ባቡርን የነዱ አባት አሉ ብለው ነበር።
በፈረንጅ አቆጣጠር በ64 ነው የጀመርኩት እና በአዲስ አበባ፣ ጅቡቲ፣ ድሬዳዋ በሙሉ ሰርቻለሁ። እና አሁን ጡረታ ስለደረሰ ጡረታ ገብቼ አሁን በእረፍት ላይ ነኝ።
እሺ እሺ። አሃ እስቲ ለመጀመሪያ ጊዜ የነዱትን ባቡር ያስታውሳሉ?
አው።
እስቲ ንገሩኝ።
ሰላም ነዳው፣ ቤቤ ነዳው፣ ሴሴ የሚባል ነበር አንድ እንደ አሁን ቻይና ሁሉ ጋሪ የሚይዝ ወደ 50 ጋሪ የሚይዝ እሱም ነድቼ ኦቶላይም ነድቼ ነበር።
እሺ።
አዎ የቀረኝ ባቡር የለም።
በጣም አሪፍ በጣም አሪፍ። እስቲ ምን ገጠመኝ አለዎት?
አዎ
የተለየ ገጠመኝ እስቲ ባቡር ሲነዱ መቼም ብዙ ትዝታ አለ አይደለ?
ብዙ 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 ጊዜ ከአዋሽ አንድ ጊዜ ከአዋሽ ስንነሳ በሌሊት እኩለ ሌሊት 6 ሰዓት ከሩብ ተነስተን እዛው ጁዲ ላይ ወደኩኝ።
እስቲ ንገሩን። እስቲ ንገሩኝ።
ባቡሩ በሙሉ ተገለበጠ። ግን ደግነቱ ማንም አልሞተም፣ የሆነ ሰው አልነበረም። እኔ ብቻ ጉልበቴ ትንሽ ተቆሰልኩ።
እንግዲህ ላለፉት 40 ዓመታት ባቡር ነድተዋል።
ባቡር ነድቻለሁ።
አሁን ባቡርን በዚህ አሁን አይሻ ነው የሚኖሩት።
አዎ
ባቡር እንደዚህ ሲያዩት ምን ይሰማዎት?
እኔ በኃይል አዝናለሁ። እንደዚህ መሆኑን በኃይል ያሳዝነኛል። ለምን ይሄ የድሃ እናት ነበር። እውነት የድሃ እውነተኛ የድሃ እናት ነው። ግን ያ በአየር ቢሄዱ እነዚህ በዚህ ባቡር የሚሄዱት በአየር ቢሄዱ ይሻላቸዋል። ለምን ገንዘብ አላቸው እነሱ። ግን ይሄ ሁሉ አሁን ጅቡቲ ይሁን እዚህ ይሁን አሁን ገንዘብ ያላቸው ወይ ሚኒስትሮች ወይ ዴፑቲ የሆኑ ሰዎች በዚህ ነው እናታቸው ያሳደገች እና ይሄ የእናት የድሃ እናት ናት። አዎ
በጣም አሪፍ በጣም አሪፍ። እጅግ በጣም ነው የማመሰግነው። በመጨረሻ ለባልደረቦቹ በሙሉ ሰላምታ ይላኩላቸው እስቲ።
አዎ ለምድር ለሚያውቁት ስሜ የሚያውቁትና ባቡር ላይ የሚሰሩት በተለይ ለሰለሞን እሸቴ አዲስ አበባ ዋና ስራ አስኪያጅ ሰላም እልክለታለሁ።
ጉዞ በጣም ደስ ይላል። እኔ የወጣሁት ለስራ ነው። ከኮምተርፎ ደግሞ የመንገደኞችንም ሀሳብ የመጠየቅ ያንን አሟልተን እስከ ግቢ ድረስ ከገባን በኋላ ወደ ድሬዳዋ ስንገባ ደግሞ ለሚመለከተን ክፍል ሪፖርት አድርገን ያንን ችግሮች ጥሩ ነው። ምክንያቱም ለእኛ ብቻም ሳይሆን በአካባቢው ላይ ላሉት ለገጠሮቹ በየጣቢያው አይተሃል፣ ደረቅ ጣቢያዎች የሚመላለሱት በዚህ ባቡር ነው። ራሽናቸውን ምናቸውን ሁሉ የሚያጓጉዙት በዚህ ነው። ለእኛ ብቻ ሳይሆን ለመላው ኢትዮጵያ ሕዝብ እዛ አካባቢ ላሉት።
አዲጋላ የሚባል ጣቢያ ላይ ነው የደረስነው። በድሬዳዋና በደወሌ መካከል ትልቁ ከተማም አዲጋላ ነው። አዲጋላ የአካባቢ ሰዎች እንደነገሩኝ ስጋ እንደ ቆሎ የሚባል ከተማ መሆኑን ነግረውኛል። ያም ማለት በባቡር በሚካሄድበት ጊዜ ስጋ ልክ እንደ ቆሎ በየመስኮቱ የሚሸጥበት ቦታ መሆኑን ጠቁመውኛል። እንግዲህ አዲጋላን ስናስብ የአዲጋላ ማህበረሰብን በሙሉ ትልቁ ባለውለታው ይህ የምድር ባቡር መሆኑን መገንዘብ እንችላለን። አሁን ጉዟችንን ወደ ቀጣይ ጣቢያ ነው የምናደርገው። ቀጣይ ደግሞ ምን እንደምናገኝ አብረን እንመለከታለን። ትዝታችን በኢቢኤስ አዲጋላ አለን።
መዞር እኔን ማይሰለቸ ገና ብዙ ይቀረኛል አንቺን እስካገኝ ድረስ መቼ ድካም ይሰማኛል።
Roonay aadadhe amase roonay huna hunadhe roonay aadadhe amase roonay walaaladhe roonay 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 naftayda midu roonay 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 nolosha raaxadiiday roonay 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 qalbigu tii raacay roonay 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 rajeeda taanu doortay roonay aadadhe amase roonay huna hunadhe roonay aadadhe amase roonay walaaladhe roonay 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 naftayda midu roonay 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 nolosha raaxadiiday roonay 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 qalbigu tii raacay roonay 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 rajeeda taanu doortay roob xareediira isku horshay rixin haweeney raxaan udgoonay roob xareediira isku horshay rixin haweeney raxaan udgoonay raysamaaley waan ku raadshaa kugu riyoodaa runtii la'aanta raysan waayey reer ma oodonaa hoy ramadma maalla reer ma oodonaa heer ramadma maalla kaalay kaalay na kaalay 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 reerta raad ka soo dhig rax ku soo dhig hayga roorin hayga raagin soo rarawrka soo rarawrka soo rarawrka kaalay raaliyay ku riyaaqo waan ku rabaye hayga roorin ehehehe wo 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 ehehehe ha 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 kaalay kaalay na kaalay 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 raarta raad ka soo dhig rax ku soo dhig hayga roorin hayga raagin soo rarawrka soo rarawrka soo rarawrka kaalay raaliyay ku riyaaqo waan ku rabayo kugu riyoode ehehehe wo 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 ha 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 ehehehe.
የባቡር ትዝታዬ እንግዲህ እኔ በመጀመሪያ ከአዲስ አበባ ከወጣሁ የኢትዮ ሶማሌ ጦርነት በኋላ የመጀመሪያ ባቡር ሲከፈት ግንቦት 24 ቀን ከድሬዳዋ ሲነሳ የድል ባቡር ባንዲራውን ማሽላ ይዘን የወጣ ነው እኛ ነን። ከዛ ጀምሮ በዛው ወጣው፣ በዛው ገባው፣ ደወሌ ቀረው። ከ1970 እስከ 1986 ድረስ በኢትዮ ጅቡቲ ምድር ባቡር ድርጅት ተመላልሼበታለሁ፣ ነግጄበታለሁ፣ 7 ልጆች ወልጄበታለሁ። እንደውም አልፎም የልጅ ልጅም አይቼበታለሁ። አሁን ከ1986 ጀምሮ ደግሞ ወደ ሌላ ስራ ገብቼ ወደ ጉምሩክ ትራንዚተርነት ገብቼ ድልድይ የሚባለው ቦታ ላይ ስራዬን እየሰራ ነው። ስለዚህ ባቡር የተባለው ነገር ለኔ ከእናቴም ከአባቴም የበለጠ ህይወቴ ነው።
ተነስተን በእቅዳችን መሰረት ደወሌ ገብተናል። እንግዲህ የመጨረሻውን ቃለ መጠይቅ ደግሞ የምናደርገው ይህንን ሁሉ ኃላፊነት የሰው ሕይወት እንዲሁም ደግሞ ንብረት ይዘው ይህንን ባቡር በኃላፊነት እየነዱ ከድሬ ድረስ እዚያ ድረስ ያደረሱትን ኮንዲክተር ነው አይደለም በሙያ ቋንቋ? አዎ። ከእሳቸው ጋር አጭር ቆይታ እናደርጋለን።
ምድር ባቡር ማለት ለእኔ እንደ አባት እንደ እናት ሆኗል ብዬ ማለት እችላለሁ። ለምን ለብዙ ዓመት የኖርኩበት አሁንም አስታውሶ ባላሰብኩት ጡረታ ወጥቼ ላርፍ ነው እንጂ ልሰራ ብዬ አይደለም። እንደገና መልሶ ጋብዞኝ እየሰራሁ አለሁ።
በጣም ደስ ይላል። ለምን ያህል ዓመት ነዱ? መቼ ነው የጀመሩት?
በ1977።
የጀመሩት መንዳት?
አዎ፣
ምን ምን አይነት ባቡሮችን ነድተዋል?
ሁሉም ያው ይሄ ዱሳን ይባላል ወይም ማርሻንዲስ ይባላል። ይሄ Voyager ማርሻንዲስ ይባላል።
እሺ።
ሞተራይ አለ፣ ቤቤ ordinary የሚባል አለ። ከዚህ በፊትም ሴሴ ነበረ። እነዚህ ነድቻለሁ። በቅርብ ጊዜ ደግሞ አዲሱ ባቡር ኳክታቲ ማለት
ተመልካቾች እርሶም ከድሬዳዋ ድረስ እዚህ ደወሌ ድረስ እየመጣን አንዳንድ ነገሮችን እያሳየናቸው ነበረ። መሪ ያለው እንዴ ባቡር? እዚህ አሁን መሪ ያለው እንዴት ነበር እየተነዳ የመጣው?
ይሄ ነዳጅን ጉልበትን መጨመር መቀነስ ነው። ያው ጉልበትን መጨመር መቀነስ ሲባል ይሄን በዚህ command ስታደርገው ጋዟል ይጨምራል። ጋዟል ሲጨምር ደግሞ engine ኑ more ሲያገኝ ጉልበት ይኖረዋል።
መሪ ይምሰል እንጂ ባቡር መሪ የለውም አይደለ?
መሪ የለውም።
እሺ።
ባቡር ሀዲዱ ነው መሪው። ይሄ ደግሞ እቺ የምታያት አለ እንደዚህ ስታደርግ የማሽኑ የፍሬን direct ይባላል። እና ምንድነው ለማሽን ለመያዝ ማሽንን ለመያዝ
አስደንጋጭ።
አይ ስለቀው ነው። ስለዚህ ፍሬንን ለመያዝ የምንጠቀምበት ነው።
አሁን ደወሌ ነው የደረስነው። የመጨረሻ ጣቢያችን ነው ይሄኛው። ከዚህ በኋላ ባቡሩን ጫፍ አድርሳችሁ ምን እንዴት ነው አሁን ወደፊት ነው የሚነዳው?
አሁን ምን አለ መሰለህ መዞር ትችላለህ። አሁን እዚህ ማዞሪያ አለ፣ ግን አንድ ዞርም አሁን እንዳለ እንመለሳለን።
እሺ እሺ።
እዚህ እዚህ ገሊሌ የኢትዮጵያ ገሊሌ፣ የጅቡቲ ገሊሌ አለ፣ የኢትዮጵያ ገሊሌ አለ።
የት ነው የምትሄዱት አሁን? እሺ። አሃ።
Almost ቅርብ ለቅርብ ነው፣ በጣም የተቀራረበ ነው። እኛ አሁን ኢትዮጵያ ገሊሌ እንሄድና ጅቡቲ direct የሚሄዱት ሰዎችን ይወርዱና ይሄዳሉ። ከዛ ደግሞ የመጡትን ሰዎች ይዘን እንመጣለን። ወደ ድሬዳዋ ስንመለስ እዚህ ጋሪዎቹ ይሄ ወደፊት ይሆናል። ይሄ ማሽን እዚህ ይሰራል።
ማቀነባበሪያ የሚባለው ነው ይስተካከል።
አዎ ይስተካከል።
በጣም ጥሩ። እንደ ባቡር ነጂ የገጠመኝ የማረሳው የሚሉት ነገር ካለ?
የሚገርመኝም አሁንም መልስ ያላገኘሁለት ነገር አንድ ቀን ከድሬዳዋ ወደ አዲስ አበባ ከምሽቱ 3 ሰዓት 4 ሰዓት አካባቢ ሲሄድ አሁን ኩባ ሰፈር የሚባል ነበር ያኔ በዛን ሰዓት አጠራር አንጎሮ ነው የሚባለው። እዛ ስደርስ ጅቦች ነበሩ እና አንድ ነጭ ጅብ ስገጭ ይሄ እነዚህ ዲጆክተሮች እንላቸዋለን። እነዚህ አሁን ብትነካ ይጠፋሉ። የሚያጠፋ አለ፣ ማያጠፋም አለ እና electrical command ናቸው።
እሺ።
እነዚህ በሙሉ ዘለሉ።
የገጨሁት ደግሞ ነጭ ጅብ ነው
ጅብ ገጭተው ነው እንዴ?
እያለ ምንድን ነው ይሄ ነው እኮ የማወራልህ። አሁን መልስ ያላገኘሁለት ምላሽ ይሄ ነው የሚገርመኝ ነገር።
ነጭ ጅብ ሲገጭ ግን እነዚህ ዘለሉ ሙሉ በሙሉ።
እኔ ያጋጠመኝ ነገር ነው የምነግርህ። ሌላ ብዙ ነገሮች አሉ፣ ግን ይሄ ያጋጠመኝ ነገርና
ይላል። አዎ ነጭ ጅብ አይስማማውም ማለት ነው።
አይስማማውም፣ ይስማማው ምን relationship ምን ያገናኘዋል?
ግን ለእርሶ እስካሁን ድረስ ሚስጥር ነው። Wow በጣም ደስ ይላል። እንግዲህ ብዙ ሰዓት ስለሌለን ነው እንጂ ብዙ ነገር እንጫወታለን፣ ብዙ ትዝታ ይኖረውታል ብለን እናስባለን። ተመልካቾች እንግዲህ ከድሬ ድረስ ደወሌ፣ ኢትዮ ጅቡቲ ጠረፍ ደወሌ ድረስ ይዘውን በባቡር ሸከተፍ ሸከተፍ እያሉ የመጡት በጣም የረጅም ዘመን በባቡር ነጂነት ሲያገለግሉ የነበሩትን አባታችንን እጅግ በጣም እናመሰግኖታለን። እድሜና ጤና ይስጦ። አሁን ወደፊት ሄዳችሁ የሚቀረውን ተሳፋሪ አወርዳችሁ ወደኋላ ነው የምትመጡት ማለት ነው። ቻችን እንግዲህ የባቡር ትዝታዎች ከሸገር እስከ ድሬ ከድሬ እስከ ደወሌ ስንል የነበረው ማስታወቂያችን መሰረት አሁን ደወሌ እንገኛለን። ደወሌ ደርሰናል ማለት ነው። ደወሌ የኢትዮጵያና የጅቡቲ ድንበር ናት። ኢትዮ ጊኒሌ የሚባል ቦታ አሁን ባቡሩ የመጨረሻዎቹ ተሳፋሪዎች አድርሶ ወደ ኋላ ይመለሳል። እኛ ደወሌ ነው የምንሰነባበተው። እንግዲህ ከድሬ ድረስ ደወሌ ተገኝተን በባቡሩ ጀክተፍ ጀክተፍ እያልን የመጣንበትን ባቡር በዚህ አጋጣሚ እጅግ በጣም ልናመሰግን።
ውብ አይናማ ከእግር እስከ ራሷ